ደፋሪዋ በነፃ ተለቆ በነፃነት እየኖረ ነው።
ወየው ወየው እናንዬ፣ ፍትህ ለሄቨኔ፣ እማምዬ እናትዬ፣ በዛብኝ ስቃዬ። ወየው ወየው እናንዬ፣ ፍትህ ለሄቨኔ።
ይህንንም ጉድ ስሙና ፍረዱ። ይህች የ11 ዓመት ሕፃን ሐሴት አድማሱ ትባላለች። የምትኖረው ከአባቷና ከእንጀራ እናቷ ጋር ጋሞ ዞን ቁጫ ወረዳ ሰላም በር የሚባል አካባቢ ነው። ሐሙስ ሰኔ 6 2016 ዓመተ ምህረት አባት የታመሙ እናቱን ጠይቆ ባለቤቱም ስራ ጨርሳ ማታ 4 ሰዓት አካባቢ ወደ ቤት ተመልሰው በር ሲያንኳኩ የሚሰማቸው ሰው አጡ። ሌላ ቀን ሮጣ የምትከፍታቸው ሐሴት ድምጿን ሲያጡ አባት ተደናግጦ በሩን ሰብሮ ሲገባ ሕፃኗ ተደፍራ ራሷን ስታ ወድቃለች።
ወገኔ ደረትክን አትድቃ፣ ሙሾ ገደል ይግባ። ዝም ብለህ አታልቅስ፣ ይቅርብኝ ያዘንባ። ከልክ አዘናችሁ በነፍሴ ድረሱ።
አባትም እንዳያት ወይኔ ልጄ ብሎ ወደቀ። ምን ማድረግ እንዳለባቸው ግራ ገብቷቸው ወደ ሆስፒታል ሲወስዷት ስፔሻሊስቱ ዶክተር ስለሌለ ጠዋት ኑ ብለው ቢመልሷቸውም ከቀናት በኋላ በተደረገላት ምርመራ የአምስተኛ ክፍል ተማሪዋ ሐሴት ተገዳ መደፈሯ ተረጋገጠ። ደፋሪው ማን ነው?
በዛብኝ ስቃዬ፣ ወየው ወየው እናንዬ፣ ፍትህ ለሄቨኔ፣ እማምዬ እናትዬ፣ በዛብኝ ስቃዬ፣ ወየው ወየው እናንዬ፣ ፍትህ ለሄቨኔ።
ሰኔ 6 ማታ ዝናብ እየዘነበ ካስትሮ የሚባል የሁለት ልጆች አባት፣ የቤተሰቡ የቅርብ ጎረቤት፣ ሁሌም ከስራ ሲመለሱ አብሯቸው ወደ ሰፈር የሚመጣ ሰው እንደተለመደው የእንጀራ እናት ጋር ይደውልና መሸ ወደ ቤት አንሄድም ወይ ሲላት፣ አይ ትንሽ እቆያለሁ፣ ባለቤቴንም እጠብቀዋለሁ፣ አንተ ሂድ ትለዋለች። ይህ ሰው ወደ ቤቱ ከመግባቱ ይልቅ ብቻዋን እንደሚያገኛት እርግጠኛ ወደ ሆነው ሐሴት ወይም ውሹ ጋር ደርሶ በር ያንኳኳል። እኔ ካስትሮ ነኝ፣ አባትሽ መልእክት ልኮኝ ነው በሚል በሩን አስከፍቷት ከቆለፈው በኋላ ታግሏት አንገቷን አንቆ አፏን ዘግቶ ምላሷን ጎርሳ ራሷን እስክትስት ድረስ አስጨንቆ ከደፈራት በኋላ በሌላ በር ወጥቶ ሄዷል።
ወየው ወየው እናንዬ፣ ፍትህ ለሄቨኔ፣ እናል ወገኔ ደረትክን አትድቃ፣ ሙሾ ገደል ይግባ።
አባት አቶ አድማሱ እንደነገረን ጉዳዩን አቃቤ ሕግ ይዞት ክስ ተመስርቶ ለጋሞ ዞን አርባ ምንጭ ቁጫ ወረዳ ሰላም በር ከተማ አስተዳደር ፍርድ ቤት ቢቀርብም በቂ ምስክር የለም፣ ሕፃኗም በስርዓት አላስረዳችም በሚል ሰበብ በጭካኔ የደፈራት ያ የምታውቀው ጎረቤቷ በነጻ ተለቋል። አቃቢ ሕግም ለምን እንዲህ ይሆናል፣ እንዴት ደፍሮ በነጻ ይለቀቃል ሲል እኔንና ፍርድ ቤቱን ተዳፍረሃል በሚል ዳኛው 2000 ብር ቀጥቶት ፋይሉን ዘግቷል። ይግባኝ ለዞኑ ከፍተኛ ፍርድ ቤትም ተጠይቋል።
ከልክ አዘናችሁ በነፍሴ ድርሱ፣ የኢየሱ የ7 ዓመቷን ስቃይ ያሰባችሁ።
አባት ለመጨረሻ ምን አለ መሰላችሁ? የሚገርምህ ሞታለች ብሎ ነው የሄደው። ፍትህ እኮ የለም። ልጄን የደፈረው ሰው አሁን ተፈቶ በመንገዴ ሳገኘው ደሜ እየፈላ ውስጤ የሆነ ነገር አድርገውና ለመንግስት እጄን ስጥ ይለኛል አለኝ። እያመመኝም እያናደደኝም ቢሆን እንዲያልኩት እሱ ምናልባት ተስፋ የቆረጠ ሰው ይሆናል። አንተ ለልጅ ታስፈልጋታለህ፣ እስከ መጨረሻው በሕጉ ታሸንፈዋለህ፣ አይዞህ ታገል ብዬ ስልኩን ዘጋሁት። ያማል። እንደ ሕፃን ሐሴትም ፍትህ የተነፈጉ ተስፋ የቆረጡ ነፍሶች ብዙ ናቸው። ሕግ ይሻሻልልን፣ ለሐሴትዬም ፍትህ ይሰጥልን።
ወየው ወየው እናንዬ፣ ፍትህ ለሄቨኔ፣ እማምዬ እናትዬ።
በዛብኝ ስቃይ።
የሐሴት ደፋሪዋ እስር ቤት ገብቷል። እንኳን ደስ አለን። ጩኸታችሁ ለውጥ አምጥቷል። እናትና አባት ደስ ብሏቸዋል። አባትሽ መልእክት ልኮኝ ነው በሚል ሰበብ በምሽት በሩን አስከፍቷት ራሷን እስክትስት ድረስ አስጨንቆ ከደፈራት በኋላ አምልጦ ፍርድ ቤት ደፋሪውን በነፃ ለቆ እስከ ዛሬ በነፃነት ሲንቀሳቀስ ነበር። የእናንተ የማህበራዊ ሚዲያ ተጽዕኖ ተመልሶ እንዲያዝና ወደ ሰላም በር ከተማ ፖሊስ ጣቢያ ተመልሶ እንዲገባ ምክንያት ሆናችኋል። በቅርቡም ሐሴትም ፍትህ ታገኛለች። እንኳን ደስ አለን። ሕጉ ይሻሻልልን።
ለሄቨን ፍትህ ለሄቨን።
በእናቷ ፊት ደፍረዋታል። ይህም የሆነው በቅርቡ በኢትዮጵያ ሀገር ነው። የ17 ዓመቷ ታዳጊ አምሮት የ14 ዓመቷ ታናሽ እህቷ በሚያስደነግጥ ሁኔታ ምክንያቱ ሳይታወቅ ራሷን በምትለብሰው ሻርፕ አንቃ ገድላ ለእናትና አባት መሪር ሐዘን ለቤተሰቡም ዱብዳ ሆኖባቸው 40 የጨለማ ቀናት ተቆጠሩ። ታዳጊ አምሮት ፈተናዋን እንደጨረሰች ለብቸኛ እህቷ አርባና እናትና አባቴንም ላግዝ ላጽናና ብላ ከምትኖርበት አዲስ አበባ ወደ ተወለደችበት ጉራጌ ዞን ደቡብ ሶዶ ወረዳ ትሄዳለች። ነሐሴ 1 ለገሰ ጥላውን የሚባል አንድ የአካባቢው ነዋሪ ለማጽናናት በሚል ሰበብ ወደ ቤታቸው ይገባል። ታላቅ ወንድሟ በመታመሙ ለብዙ ጊዜ በሕክምና ቆይቶ መፍትሄ ስላልተገኘ ከአባቷ ጋር ጸበል መሆናቸውን ያረጋግጥና እራቱን በልቶ ቡናውን ጠጥቶ ወደ ቤቱ ይሄዳል። በማግስቱም ነሐሴ 2 ከምሽቱ 1 ሰዓት ተኩል አካባቢ ለገሰ እንደምን አመሻችሁ ብሎ ወደ እነ አምሮት ቤት ይገባል። ታዳጊዋ እህታችንም እንግዳ ገባ ብላ ቡና ልታፈላለት ስትነሳ በር ተንኳክቶ ያለው የሚባል ሰው ወደ ውስጥ ይዘልቃል። አምሮት ሰላም በይኝ ሲላት በትህትና እጇን ብትዘረጋለትም የብቻ በቂ አይደለም በማለት ከተባባሪው ለገሰ ጋር ገፍትረው ወደ ውጪ ይጥሏታል። ወንድሟ ምን ማድረጋችሁ ነው ቢላቸው ማነህና ነው ብለው በከባድ ሁኔታ ደበደቡት። የነርቭ ታማሚዋ እናትም በድንጋጤ ራሷን ሳተች። ውጭ ላይ ከነበሩ ሌሎች ተባባሪዎቹ ጋር በመሆን አምሮትን በግድ ሊወስዷት ሲሞክሩ የአቅሟን ታግላ ብታመልጥም እንሰት ውስጥ ተደብቀው የሚጠብቋት አረመኔዎች ይዘዋት ዋና ጠላፊው ያለው በለጠ እንዲደፍራት ቀሚሷን አውልቀው ይጋብዙታል።
እማሚዬ እናትዬ በዛብኝ ስቃዬ ወየው ወየው እናንዬ ፍትህ ለሄቨኔ።
በእናቷ ፊት ያለ ርህራሄ ደፍረዋት ላግዝ ያለ ጎረቤት ሁሉ ደብድበው ይዘዋት ጠፍተው ሲፈለጉ ከነበሩት በርካታ አውሬዎች የስምንቱ ስም ዝርዝር ቢታወቅም የተያዘው አንደኛው ያለው በለጠ የተባለው ደፋሪ ብቻ ነው። በሚያስገርምና በሚያሳዝን ሁኔታ በመጀመሪያው ፍርድ በነጻ ተለቆ ቤተሰብ ይግባኝ ጠይቆ 10 ዓመት እንዲፈረድበት ሆኗል። ሌሎቹ ቀሚስ የገለቡለት አውሬ ተባባሪዎቹ ግን አንድ ዓመት ሙሉ አልተያዙም። ኑሯቸውን እየኖሩ ምናልባትም የሰሞኑ የሕፃን ሄቨንን ታሪክ እያዩ እየተሳለቁ ይሆናል። ለገሰ ጥላሁን፣ ዮሴፍ ጥላሁን፣ አዲሱ ጥላሁን፣ ማሙሽ ተስፋዬ፣ ቻለው አዳነ፣ ማረኝ ጸጋዬ፣ ዳንኤል ሰለሞንና ሌሎችም ያደረጋችሁትን ሕግ ቢረሳም እኛ መቼም አንረሳም። በያላችሁበት እግዚአብሔር ዋጋችሁን ይክፈላችሁ። እሷን እንዳሰቃያችሁ ዘላለም በእንባ ነው።
ማሚዬ እናትዬ በዛብኝ ስቃዬ ወየው ወየው እናንዬ ፍትህ ለሄቨን።
እንዲህም ሆኗል የጭካኔ ጥግ። እናት አራት ሕፃናት ልጆቿን እንጀራ ለማጉረስ ሁሌም ሌሊት 12 ሰዓት ከቤት ወጥታ ካገኘች የቀን ስራዋን ሰራርታ ማታ 12 ሰዓት ትመለሳለች። ግንበኛው አባት ደግሞ አረፋፍዶ ጠዋት 2 ሰዓት ከቤት ይወጣና ስራውን ሰርቶ እንደጨረሰ እሱም ወደ ልጆቹ ይመለሳል። በአንደኛው ክፉ ቀን እናት እንደተለመደው በሌሊት መውጣቷን ተከትሎ አባት የ14 ዓመቷ የስድስተኛ ክፍል ተማሪ የመጀመሪያ ሴት ልጁን አባዬ እባክህ ተወኝ እያለችው አስችሎት በተኛችበት በጭካኔ ደፈራት። አውሬ ነው። ሕፃኗ ልጅ መናገር እየፈራች ስቃዩን እንደምንም ችላ ብትኖር በድጋሚ የእናት መውጫ ሰዓት ጠብቆ አንገላቶ ደፈራት። በጣም ፈሪ፣ ምንም አይነት የወንድ ጓደኛ የሌላት ሴት ከወራት በኋላ በአካባቢና ጎረቤቱ ትወታ ስትመረመር ምንም የማታውቀው የ14 ዓመት ሕፃን የ3 ወር እርጉዝ ነሽ ተባለች። አማራጭ ስላልነበራት ሁሉንም ለፖሊስ ተናገረች። አረመኔው አባት እስር ቤት ገብቶ ፍርድ ቤት ቆሞ 18 ዓመት ቢፈረድበትም ሕፃኗ ከአባቷ ያረገዘችውን ጨቅላ ወልዳ ጡት ማጥባት ስላልቻለች የ1 ዓመት ልጅ ያላት እናቷ እያገዘቻት በደሳሳ ጎጇቸው ውስጥ በስቃይ የኖሩ አሉ። አውሬው አባትም እየተቀለበ ሙያ እየተማረ በሕይወት እየኖረ አለ። ፍትህ ለሄቨንና ለመሰል እህቶቻችን።